የከተማ መሰረተ ልማት ሚኒስቴር የከተሞች የአረንጓዴ አሻራ መርሃ ግብርን በለገጣፎ ለገዳዲ ከተማ በይፋ አስጀመረ። በመርሃ ግብሩ ከክልሎች የተለያዩ የከተማ ከንቲባዎች የተገኙ ሲሆን የሀገር በቀልና የፍራፍሬ የችግኝ ተከላ በለገጣፎ ለገዳዲ ከተማ ከናውኗል። በመርሃ ግብሩ ላይ የተገኙት የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ በፈተና ውስጥ ብንሆንም ወደ ኋላ የሚጎትቱ አስተሳሰቦችን በመተው ወደፊት የሚገፋ ሀሳቦችን በመውሰድና የራሳችንን እየጨመርን የትላንት ጎደሎችን ለመሙላት እየሰራ እንገኛለን ብሏል። ተጨማሪውን ልትነግረን ባልደረባችን ቆንጂት ዘውዴ በቀጥታ መስመራችን ላይ ትገኛለች። ቆንጂት፣ እንደምን ዋልሽ? እስቲ በመርሃ ግብሩ የተነሱ ሀሳቦችንና የነበረውን ስርዓት ለተመልካቾች ብታደርሽ።
አመሰግናለሁ ትዕግስት፣ እንዴት ውለሻል? ተመልካቾች በያላችሁበት እንዴት ዋላችሁ? እንግዲህ እንደተጠቀሰው ከሰሞኑ የአገር አቀፍ አረንጓዴ አሻራ መርሃ ግብር በጠቅላይ ሚኒስትር አብይ አህመድ ይፋ መደረጉን ተከትሎ በርካታ አካባቢዎች ላይ ይኸው የአረንጓዴ አሻራ መርሃ ግብር እየተከናወነ ይገኛል። በዛሬው ዕለትም በዚህ በለገጣፎ ለገዳዲ ከተማ የከተማና መሰረተ ልማት ሚኒስቴር በኢትዮጵያ ባሉ ከተሞች የሚተከለውን የአረንጓዴ አሻራ መርሃ ግብር በይፋ አስጀምሯል። በዚህ ስነ ስርዓት ላይ በርካታ ከተለያዩ ክልሎች የመጡ የከተማ ከንቲቦች እንዲሁም ደግሞ የተለያዩ የስራ ኃላፊዎች ተገኝተዋል። በእለቱ የተለያዩ የችግኝ ተከላ መርሃ ግብር በዚህ በከተማ ውስጥ እያደረጉ ነው የሚገኙት። ከሚተከሉ ችግኞች መካከል አገር በቀልና እንዲሁ የፍራፍሬ ችግኞች ተጠቃሽ ናቸው። እንዲሁ በመድረኩ የተገኙት የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ እንደተናገሩት ሁሉም ከተሞች አረንጓዴ፣ ጽዱ፣ ውብና የስራ ፈጣሪ ደግሞ የስራ ፈጠራ የሚካሄድባቸው እንዲሆኑ እንሰራለን ብለዋል። ለዚሁ የከተማ ኃላፊዎች፣ ከንቲባዎችና እንዲሁም የተለያዩ ሁሉም ባለድርሻ አካላት የድርሻቸውን እንዲወጡ ነው ማሳሰቢያ የሰጡት ትዕግስት። ከዚህ ባለፈ እሳቸው የተሳተፉበት የዓለም አቀፉ የከተሞች ቀን በፖላንድ ሲከበር ኢትዮጵያ ይህንን የአረንጓዴ አሻራ መርሃ ግብር ተሞክሮ ለዓለም አቀፉ ማህበረሰብ ማጋራቷና በተለይ ለምስራቅ አፍሪካ ሀገራት ለጎረቤት ሀገሮቿ ከዚህ ቀደም ያደረገችው የ1 ቢሊዮን የችግኝ የማከፋፈል ተግባርን እንደ ተሞክሮ አንስተው በዚህ ተግባር ኢትዮጵያ የተደነቀች መሆኑን አንስተዋል። በተለይ አሁን ላይ ዓለምን እየፈተናት የሚገኘው ይህ የአየር ንብረት ለውጥን ለመታደግ ፈተናውን ለመቀነስ የራሷን አሻራ እያበረከተች መሆኑን አንስተዋል። በዚህ ኢትዮጵያ ትልቅ አድናቆት የተቸራት መሆኑን ነው የጠቀሱት። ከዚህ ባለፈ ዛሬ በዚህ ለተገኙ የስራ ኃላፊዎች ማሳሰብ ሰጥተዋል። ሁሉም ከተሞች በነገራችን ላይ የከተማ ልማትና የከተማና መሰረተ ልማት ሚኒስቴር ከሚሰራቸው ስራዎች ዋናው የከተሞችን በተለይ በአረንጓዴ የማልበስ ስራ አንድ ከተማ 30% የሚሆነው ክፍሉ ለአረንጓዴ ልማት የሚተው በመሆኑ ይህ ቀድሞ ሚኒስቴር መስሪያ ቤቱ በዋናነት ስራው አድርጎ እየሰራው የሚሆን ሲሆን አሁን ግን በተለይ አጀንዳ ተደርጎ እንደ ሀገር ደግሞ በዚህ ደረጃ መነሳቱ ሚኒስቴር መስሪያ ቤቱ የሚያከናውነውን ስራ በደረጃ የሚያቀልለት መሆኑን ነው ያነሱት። ህብረተሰቡን የማስተባበርና የማነቃቃት ስራ በዚህ ደረጃ እንዲህ በአረንጓዴ አሻራ መርሃ ግብር ይሰራ እንጂ የሁልጊዜም ስራ መሆኑን ነው እንግዲህ ያነሱትና ይህንን ስራችንን አጠንክረን ልንሰራ ይገባል። ከተሞቻችንን ማልማት እንዲሁ ደግሞ ለስራ ፈጠራ እድልን የሚያመቻች ጽዱ እንዲሁም ደግሞ ለኑሮ ተስማሚ ማድረግ ይህ የኛ የዚህ የተቋም ኃላፊነት ነው ሲሉ ማሳሰቢያ ሰጥተዋል። ከዚህ ፕሮግራም በኋላ እንግዲህ ከተሞች ምን አይነት ድርሻ ይኖራቸዋል በዚህ አረንጓዴ አሻራ መርሃ ግብር አፈጻጸም ለማሳመር በሚል ውይይት ተደርጓል። ከተለያዩ ከተሞች የመጡ ከንቲባዎችና የሚኒስቴር መስሪያ ቤቱ የስራ ኃላፊዎች ምን መደረግ አለበት፣ ከኛ ምን ይጠበቃል፣ ከሚኒስቴር መስሪያ ቤቱ ምን ይጠበቃል የሚለውን ሀሳብ አንስተው ውይይት አድርገዋል። በዋናነት እንግዲህ እየተከናወነ የሚገኘው ሂደት ይህንን ነው የሚመስለው። አንዳንድ የከተማ ከንቲቦችን አግኝተን አነጋግረናቸዋል። በየክልሉ የሚተከሉ የችግኞች በተለይ በዚህ የአረንጓዴ አሻራ መርሃ ግብር በየወቅቱ በየክረምቱ በመጣ ቁጥር በማስ እየተወጣ የሚተከለው ችግኝ እንክብካቤ ስራ ምን ይመስላል የሚለውን ጠይቀናቸዋል። የየከተሞቻቸውን ተሞክሮ እንዲሁም ደግሞ በኢትዮጵያ የተለያዩ ክፍሎች ሲዘዋወሩ የታዘቡትን አንስተው ነግረውኛል። ትዕግስት፣ በማታው መርሃ ግብር ምናልባት በፋና 90 በዜና ወጃችን ሰዓት ላይ ብመለስበት አሁን ብዙ ሰዓትሽ እንዳልወስድ።